There a defining moment for you?
ትልቅ ለውጥ ያመጣልሽ ቅጽበታዊ ጊዜ ነበር? አዎ።
I was struggling. I was 2 years
ከ2 ዓመት በፊት ኢሌመን በሚባል ኔትወርክ ውስጥ ስታገል ነበር። እናም ስልኬ እንዳይዘጋ ዝቅተኛ ምን ያህል መክፈል እንዳለብኝ ለስልክ company እደውል ነበር። ከዛም ቀሪውን ደግሞ ለመብራት ፍጆታ ለመክፈል መብራት እንዳይቆምብኝ እታገል ነበር። ብቻ የማይረሳ ጊዜ ነው። በደንብ አስታውሳለሁ። ስልክ እናቴ ደውላልኝ፣ አሁን ኦሂዮ ነው ያለችው። እናም ደውላልኝ "እኔ ምልሽ ኑሮ እንዴት እየሄደ ነው?" እኔም "በጣም ኑሮ ሰልችቶኛል፣ ተቸግሬያለሁ፣ ደክሞኛል። ሳስበው ተቀጥሬ ኔትወርኬን ከጎን ለጎን ብሰራው ሳይሻል አይቀርም። አሁን ግን በቀን ምን ያህል ጊዜ ኔትወርክሽ ላይ እያሳለፍሽ ነው?" "ከ18 እስከ 20 ሰዓት ብዬ መለስኩላት። ታውቂያለሽ እማዬ፣ ጠዋት ለልጆቼ ትምህርት ቤት ከመሄዳቸው በፊት እነሳለሁ፣ እነሱን ትምህርት ቤት አደርሳለሁ፣ እነሱን ትምህርት ቤት እያሉ እሰራለሁ፣ እነሱን ከትምህርት ቤት አመጣለሁ፣ የቤት ስራቸውን አሰራቸዋለሁ፣ ራት አቀርባለሁ። ከዛም እነሱ ከተኙ በኋላ ስራ እሄዳለሁ። እና ሳንድራ፣ ይህ ሁሉ ነገር እያደረግሽ ስራ ደግሞ ተቀጥረሽ ከጎን ለጎን ኔትወርክሽን መስራት አይከብድም? ምናልባት ከ40 20ውን ወይም ግማሹን ለቅጥሩ ልታወጪ ይገባ ይሆናል። እና እንደምታስቢው ደሞዙን ብቻ መውሰድ አይደለም።
Never forget it.
እናም እውነትሽን ነው እማዬ፣ አላውቅም፣ ብቻ ምናልባት ማቆም አለብኝ። ቅጽበታዊ ጊዜ ይሄ ነበር። ሁሌም ከዓይኔ እንባ ይሞላብኛል። በፍጹም አልረሳውም።
And I remember going, I don't know.
ምን ታውቂያለሽ? አሁን የምታቆሚው የኔትወርክሽ ላይ ታምራዊ ለውጥ ሊመጣ 5 ደቂቃ ሊቀረው ቢሆንስ? አስታውሳለሁ። አላውቅም አልኳት። ስለዚህ አለችኝ፣ የኔ ማር፣ ማቆም አትችይም።
I'm just saying that
በግሌ አታቁሚ እያልኩሽ አይደለም። ነገር ግን በእርግጥ የምታቆሚ ከሆነ ማወቅ ያለብሽ ባለማቆምሽም ቀሪው ዘመንሽን በአስደናቂ ሁኔታ ታሳልፊ ሊሆን እንደሚችል ሳታውቂ መሆን አለበት። ከዛም እሺ እማዬ ምን ላድርግ አልኳት። ከዛ እንዲህ አለችኝ፣ አላውቅም ምን ማድረግ እንዳለብሽ፣ ብቻ አንድ ነገር አውቃለሁ። ምን ማድረግ እንዳለባት ጠንቅቃ የምታውቅ ሴት ልጅ እንዳሳደግኩኝ አውቃለሁ። እናም እናቴ መፍትሄ የማገኝበትን እምነት ሰጠችኝ። ከዛም አሰልጣኝ ቀጥሬ ሰለጠንኩኝና በደንብ ሰልጥኜ ህይወቴ ተቀየረ።